لبيك اللهم لبيك، لبيك لا شريك لك
لبيك يا الله يا الله.
بالعيد قد عم الفرح والقلب بالعيد انشرح، يا عيد أهلا مرحبا، تأتي فتأتينا المناح.
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ ኒሳን መሻሪዕ የቻናላችን ቤተሰቦች እንዴት ናችሁ? እንደምን ሰነበታችሁ? በቅድሚያ እንኳን ለታላቁና ለውዱ ቀን ለአረፋ በሰላም አደረሳችሁ እያልን በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተዛዘን እንደሆንላችሁ ምኞታችንን እንገልጽላችኋለን። ኢንሻአላህ የሴትነት ምስጢር የተሰኘው መሰናዷችን በታላቁ ቀን በአረፋ ቀን ጀምሮ ሁሌም በየሳምንቱ ወደ እናንተ የሚደርስ ይሆናል። ኢንሻአላህ በዛሬው የመጀመሪያ ክፍል ፕሮግራማችን የምናየው አረፋን ስናውሳ ብዙ ነገሮች ትዝ የሚሉ ነገር አለ። ኢንሻአላህ በዛሬው የመጀመሪያ የመግቢያ ፕሮግራማችንም ስለ ታላቁ ቀን ስለ አረፋና ስለ ሐጅ የተወሰኑ ነገሮችን ጠቀስ ጠቀስ ለማድረግ እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስም አብራችሁ እንድትቆዩ ከወዲሁ እንጋብዛችኋለን። ከፕሮግራሙ ጋር አብረናችሁ የምንቆየው እኔ እህታችሁ ማይድ አህመድ፣ እንደዚሁም እህቴ ኡስታዛ ነጃትና እህቴ ራዲያ ሆናለን። አሁንም አብራችሁን ቆዩ። ያው እንግዲህ አረፋን ስናወሳ በውስጣችን ላይ ብዙ የሚንሸራሸሩ ነገራቶች አሉ። ስለ አረፋ ቀን ስናስብ ከእስልምና ማዕዘን ውስጥ አንዱ የሆነው ሐጅ አለ። ይህን ሐጅ ስናስብ ደግሞ ወይም ደግሞ ሐጅ ለማድረግ አንድ ሰው ሲነሳ ደግሞ ሐጅ ቦታ ላይ ሂዶ ምን ማድረግ አለበት የሚለውን ስናይ ደግሞ ካዕባን መዞር ወይም ደግሞ ጠዋፍ የምንለው ነገር ውስጡ ላይ ይካተታል። እና እስኪ ከዚህ እንጀምርና ካዕባን ማን ገነባው? የካዕባ ጥበባዊ ግንባታ እንዴት ተጀመረ? ማን ጀመረው? በማንስ ተሰራ? መቼስ ተሰራ? የሚለውን እስኪ ኡስታዛ እስኪ እንደ መግቢያ።
እሺ፣ ብስሚላህ ራህማን ራሂም። በመጀመሪያ ኢኽላሳችን እንድናጠራ እያስታወስኩኝ፣ ያው ብዙ ጊዜ ሐጅ አረፋ ሲታወስ ትዝ የሚለው ካዕባ ነው እና ካዕባ ነቢዩላህ አደም ናቸው የመጀመሪያ የገነቡት። ያኔ ከጀነት ወጥተው በመጡ ጊዜ ያው እንደሚታወቀው ተባረሩ አይባልም። ወደ ምድር ላይ በወረዱ ጊዜ ምን ላይ ህንድ አገር ላይ ነበረ መጀመሪያ አደም የወረዱት። እናታችን ሐዋ ደግሞ ጅዳ ላይ፣ ከዛም የተገናኙት አረፋ ላይ ነው እና አላሁ ተዓላ አዟቸው ምን ካዕባን እንዲገነቡ አዟቸው ነበረ። እናም ካዕባን እንዲገነቡ ለነቢዩላህ አደም አዛቸው። በዛ ትዕዛዝ መሰረት ነው ካዕባ የተገነባው ማለት ነው። የመጀመሪያ ጊዜ የገነቡት ነቢዩላህ አደም ናቸው።
ከዛ በኋላ ደግሞ ነቢዩላህ አደም ዓለይሂ ሰላም ከገነቡት በኋላ በሰይድና ኑህ ዓለይሂ ሰላም ጊዜ ጡፋን የተከሰተ የጎርፍ አደጋ ነበርና በዛን ጊዜ ምን ሆነ? ካዕባ በዛ ጎርፍ ወድሞ ነበረ፣ ጉዳት ደርሶበት ነበረ። ከዛም በኋላ አረፋ ላይ አሁንም አላቃ ያላቸው ታላቁ ነቢይ ነቢዩላህ ኢብራሂም ዓለይሂ ሰላም ስለሳቸውም ታሪክ እናወሳለን። በሳቸው ጊዜ በሳቸው የነቢይነት ጊዜ እንደገና እንደ አዲስ ተገነባ ማለት ነው። በሰይዱና ኑህ ዓለይሂ ሰላም ጊዜ በተከሰተው ጥፋት ያው ደግሞ ካዕባ ወይም ደግሞ የፈረሰው ካዕባ። በዚሁም ተከታይ አሁንም አረፋን ስናስብ የአረፋን በዓል ስናስብ ታላቅ ቤተሰብ አለ። ታላቅም ቤተሰብ ለአላሁ ስብሓነሁ ወተዓላ ትዕዛዝ ያደሩ ቤተሰቦች፣ ለአላሁ ስብሓነሁ ወተዓላ ትዕዛዝ ቀና ደፋ የሚሉ ሰዎችን እናስባለን። ምርጦቹ የአላሁ ተዓላ ነቢያቶች ነቢዩላህ ኢብራሂም ዓለይሂ ሰላም እንደዚሁም ደግሞ ነቢዩላህ ኢስማዒል ዓለይሂ ሰላም፣ የነቢዩላህ ኢስማዒል እናትና የተወዳጁ የነቢዩላህ ኸሊሉላህ በመባል የሚታወቁት የነቢዩላህ ኢብራሂም ዓለይሂ ሰላምን ባለቤቶች የሳራንና የሐጀራን ታሪክም በዚሁ አያይዘን እናስታውሳለን። ይህ ከሙስሊሞች አንደበት የዒድ ቀን የማይጠፋው የአረፋ ቀን እንደዚሁም ደግሞ በውስጣችን የሚመላለስ ድንቅ ታሪክ ነውና እስኪ ስለሱ ክስተት እንጥቀስ። ነቢዩላህ ኢብራሂም ዓለይሂ ሰላም ስለሳቸው እስኪ የተወሰነ ኡስታዛ።
አዎ፣ ነቢዩላህ ኢብራሂም ናቸው ለሁለተኛ ጊዜ ካዕባን የገነቡት። በነቢዩላህ ኑህ ጊዜ ያው ህዝቦቹ አምፀው ነበርና አላሁ ተዓላ በላእን አውርዶባቸው አብሮ ካዕባም ጠፍቶ ነበረ። ከዛም ነቢዩላህ ኢብራሂም ለሁለተኛ ጊዜ ሲገነቡት አላህ አዘዛቸው እንዲገነቡት። ከዛም ልጃቸውን ኢስማዒልን አላህ አዞኛል እገዘኝ ብለዋቸው ነበርና ነቢዩላህ ኢብራሂም ሲገነቡ ኢስማዒል ዓለይሂ ሰላም ያቀብላቸው ነበር እና ከዚያም በሚገነባ ሰዓት መቃሙ ኢብራሂም በሚባል አሁን የሚታወቀው አንድ step በሄዱ ጊዜ ያ መቃሙ ኢብራሂም ከፍ ከፍ እያለ ይሄድ ነበር ሱብሃንአላህ እስከሚጨርሱ ድረስ። እና ለሁለተኛ ጊዜ የገነቡት ነቢዩላህ ኢብራሂም ናቸው። እና ብዙ ጊዜ ታሪካቸው በጣም ይታወቃል። በብዙ ጊዜ የሚነሳል። አረፋ ሲባልም የሚታወሰው እሱ ነው ማለት ነው።
ትክክል። እዚህ ጋር ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ማወቅ ያለብን አንዳንድ የተሳሳቱ ሰዎች፣ ስለ ድናቸው ጠለቅ ብለው እውቀት የሌላቸው ሰዎች በነቢዩላህ ኢብራሂም ዓለይሂ ሰላም ላይ በጣም ምን ማለት ይከብዳል፣ ከድንበር ከማለፍ የተነሳ ነቢዩላህ ኢብራሂም ጣዖትን ሽጠው ነበረ፣ ጣዖትን ያመልኩ ነበረ የሚሉ ሰዎች አሉ። ይህ እጅግ በጣም ከሐቅ የራቀ፣ እጅግ በጣም ሰውየውን አደጋ ላይ የሚጥል፣ እጅግ በጣም የአላህን ነቢይ ዝቅ አድርጎ ማየት ራስን ማዋረድ ነውና
ሐቅ ነው። እንዳውም እኮ እንደዚህ ይላሉ፣ ጣዖትን ይዘው እየጎተቱ የሚጠቅመውን ትተው የሚጎዳውን የሚገዛ እያለ ይሸጡ ነበር እያሉ ይዋሻሉ። ሱብሃንአላህ። ይሄ ደግሞ በነቢያቶች ላይ ሙስተሒል ነው፣ በጭራሽ አያመችም።
እና እናውቃለን የነቢዩላህ ኢብራሂም ዓለይሂ ሰላም አባታቸው አዘር ካፊር ነበረ፣ ጣዖትን የሚያመልክ ጣዖትን የሚገዛ ነበረ። ነገር ግን ነቢዩላህ ኢብራሂም አባታቸው ጣዖትን ስለሚያመልክ እሳቸው አብሮ ጣዖትን ያሻሽጡ ወይም ደግሞ ጣዖትን ያመልኩ ጣዖትን ይገዙ አልነበረም። ይልቁንስ አባታቸው ወደ ሐቅ መንገድ እንዲመጣ፣ ሐቀኛውን መንገድ እንዲከተል አላህን ይለምኑ፣ እሳቸውንም ወደ ሐቅ መንገድ ይመሩ ነበረ። ሂዳያን የሚሰጠው አላሁ ስብሓነሁ ወተዓላ ነውና ያ ነገር አባታቸው ወደ ሂዳያ ሊገባ አልቻለም። በእሳቸው ዘመን ህዝቦች ጨረቃን፣ ኮከብን፣ ከዋክብቶችን እና ፀሐይን ነበር ሲገዙ የነበረው። እና ምን ይላሉ አንዳንድ ሰዎች፣ ኮከቧን ወይም ደግሞ ጨረቃዋን ያይና ጌታዬ ሀዛ ረቢ ብሏል እኮ፣ ጌታዬ ያ ነው ብሏል ኢብራሂም የሚሉ ሰዎች አሉ። ላ፣ እንደዛ አይደለም ነቢዩላህ ኢብራሂም ዓለይሂ ሰላም የፈለጉበት። ኢነማ ሀዛ ረቢ ሲሉ ጥያቄ ነው። ይሄ ጌታዬ እንዴት ሊሆን ይችላል? ማለትም ኢንካር እያደረጉ ነው።
ሀዛ ረቢ ከማ ተዝዑሙን ነው ማለት ነው።
እናንተ እንደምታስቡት ይሄ ለእኔ ጌታ ሊሆን ይችላልን? ምክንያቱም ይቀያየራል፣ ይጠፋል፣ ይንቀሳቀሳል። የራሱ የሆነ ምሕዋር አለው፣ የራሱ የሆነ ቦታ አለው። እና ነቢዩላህ ኢብራሂም ዓለይሂ ሰላም በጭራሽ እንደዛ አላሉ። ከዚህም በተጨማሪ ሶስት ነገራቶች አሉ። ሶስቱ ውሸትን ዋሽተዋል ተብሎ በነቢዩላህ ኢብራሂም በታላቁ ነቢይ ላይ የሚዋሹ፣ ከነዛ መካከል እስኪ ኡስታዛ አንዷን እስኪ።
አዎ፣ ሶስት ውሸቶች አሉ። አንደኛው ምንድነው? ጣዖቱን በሰባበሩ ጊዜ መጀመሪያ እንሂድ ብለዋቸው ነበር ወደ የሚያመልኩበት ቦታ። ኢሕቲፋል ነገር ነበራቸው እነዛ ካፊሮች እና ወደዛ እንሂድ ሲሏቸው እሳቸው ደግሞ አልሄድም አሞኛል አሉ። እና ይህን ሳያማቸው አሞኛል ብለው ዋሽተዋል የሚሉ አሉ። ይሄ ውሸት አይደለም። ኢነማ አንዳንድ ዑለማዎችም እንደጠቀሱልን ይህንን አሞኛል ማለታቸው እናንተ ወደዛ ቦታ ሂዳችሁ በምትሰሩት ኩፍር እኔ እታመማለሁኝ። ያንን በማይ ሰዓት ያው ነብይ ስለሆኑ ሽርክ በሚያዩ ሰዓት ደስተኛ አይሆኑም አኪድ፣ እና በዛ ምክንያት እታመማለሁኝ፣ ያንን ነገር ማየት አልችልም በሚለው ነው። እና ይህን ዋሽተዋል እያሉ ይላሉ።
ነገር ግን ውሸት መጃዝ ነው ይሄ ማለት ነው።
ነገር ግን አዎ አዎ መጃዝ ነው።
እና ሁለተኛ ደግሞ የሚሉት የሚጨምሩት ነገር አለ። አሁንም ነቢዩላህ ኢብራሂም ዓለይሂ ሰላም ኩፋሮች እንደዚህ እዛው ኢሕቲፋላቸው በሄዱበት ሰዓት ላይ ምን አደረጉ? ገቡና ትንንሾቹን ጣዖታቶች በሙሉ ሰባበሯቸውና መጥረቢያውን የጠረቡበትን ትንንሾቹን የሰባበሩበትን መጥረቢያ ከላይኛው ከትልቁ ትልቅ ነው ጠባቂያችን ነው ብለው ከሚያስቡት ጣዖት ላይ ያስቀመጡት። ከዛም ሲመጡ እንዳለ ጣዖቶቻቸው ወዳድመው ሲያገኙ እነዛ ጣዖት አምላኪዎች ማን ነው የሰበረው እንደዚህ ያደረገው ምናምን ብለው ምን አደረጉ? ራሳቸውን መጠየቅ ጀመሩ። እና በዛን ሰዓት ከነሱ መካከል አንዱ ምን አለ? እኔ ኢብራሂም የሚባለው እሱ ኢብራሂም ጣዖታችንን ሲያጣጥልና ለጣዖቶቻችን ክብር ዝቅ ሲያደርግ ወይም ደግሞ ሲያስተናንስ አየዋለሁና እሱን ጠይቁት በሚልበት ሰዓት ነቢዩላህ ኢብራሂም ዓለይሂ ሰላም መጡ። በዛን ሰዓት ምን ተደረገ? ጠየቋቸው። ማን ነው ይሄን የሰራው ሲሏቸው ምን አሉ? በል ፈዓለሁም ከቢሩሁም አላቸው። በል ፈዓለሁም كبيرهم አላቸው። ይህን የፈጸመው እኮ የእነሱ ታላቃቸው ነው እና የሚያናግራችሁ ከሆነ መልስ የሚሰጣችሁ ከሆነ እሱን ጠይቁት ሲሉ
فاسألوه إن كان
ينطق የሚናገር ከሆነ እሱን ጠይቁት አላቸው።
ይህ በእነሱ استخفاف ነበረ።
በጣም በእነሱ እያንቋሸሹባቸው ነው። እንደው እሱ እስኪ አንደበት ኑሮት ጌታዬ ነው ብላችሁ የምታመልኩት ከሌሎቹ የተለየ ክብር የምትሰጡት እስኪ የሚናገርና የሚመልስ ከሆነ እሱን እስኪ ያናግሩት፣ እንደዚህ ለመሆናቸው ሰበቡ እሱ ነው በማለት ነቢዩላህ ኢብራሂም ተናገሩ። ይህን ሐቂቃውን ስናየው አሁንም ይሄ ውሸት አይደለም። ምንድነው ለትልልቁ ጣዖት ነው ብለው የሁላችንም ጠባቂ ነው ብለው ያስባሉ። ትናንሾችን እንድሰብራቸው ያነሳሳኝ ለትልቁ የሚሰጡት ትልቅ ክብር እና ትልቁ ጠባቂ ቢሆን ኖሮ እነሱ አይሰባበሩም ነበር ማለታቸው ነው እንጂ ውሸት አይደለም። ይሄንን አደረጉ።
እንደውም እኮ እኛ በባህላችን እንጠቀማለን። ምሳሌ አሁን አንድ እኔ ብርጭቆ ባስቀምጥ ወይም እህቴ በስነ ስርዓት አስቀምጨው ብትለኝ አስቀምጨዋለሁ። ከዛ ወድቆ ተሰበረ። ማን የሰበረው ሲባል በራሱ ነው የተሰበረው፣ ግን እሷ ናት ትላለች። ይህ ማለት ለመሰበሩ ሰበብ የሆነችው እሷ ናት እንደማለት ነው።
ሌላም ደግሞ ከዚህ ቀለል ያለ ምሳሌ አለ። ለምሳሌ ምን ያሉ ዑለማዎች አንድ ሁለት ሰዎች ታክሲ ውስጥ እየሄዱ ወይም መኪና ውስጥ እየሄዱ እያለ ይሄኛው ወሬ ሲያወራው ከጎን ሹፌሩን አታዋራኝ አንተ እያለው መካከል ላይ ቢጋጭና የሆነ አደጋ ቢደርስ አንተ እኮ ነህ እንድጋጭ አደረከኝ፣ አንተ እኮ ነህ ያጋጨኸኝ ቢል ያ ሰውዬ ሐቂቃውን ስናይ የተጋጨው ራሱ ነው፣ ራሱ በሚነዳ በሚያሽከረክርበት ሰዓት ነው። ነገር ግን ለዛ መከሰት ሰበቡ ማን ነው? ሲያወራ የነበረው ነው። እና ነቢዩላህ ኢብራሂም የተጠቀሙት ይሄንን ነው። ሌላ ከዚህ የተለየ ነገር የለም። ሌላ ሶስተኛ ታሪክም አለ። ውሸት ነው ዋሽተዋል የሚሉት ነገር ግን ውሸት አይደለም። ነቢዩላህ ኢብራሂም ዓለይሂ ሰላም ከባለቤታቸው ከሰይደቱና ሳራህ ጋር ወደ ሆነ ቦታ ለመሄድ አሰቡና በሚሄዱበት ሰዓት በዛ በሀገር ላይ አንድ ንጉስ ነበረ። ያ ንጉስ ደግሞ ባልና ሚስት አብረው በዛ ሀገር ላይ ከሄዱ ባልየውን ይገድልና ሚስቲቱን ለሱ አድርጎ እንደፈለገ ዚና ምናምን ያሰራል። እና በዛን ሰዓት ነቢዩላህ ኢብራሂም ነቢያቶች ብልሆች ናቸው፣ ፈጣኖች ናቸው። ለተጠየቁት መልስ በጥበብ ነው የሚመልሱት። እና ሲጠይቃቸው ምንህ ናት ብሎ በሚጠይቅባቸው ሰዓት ምን አሉ ነቢዩላህ ኢብራሂም? ኢነሃ ኡኽቲ አሉ፣ እሷ እህቴ ነች አሉ። ይህን ዋሽተዋል ይላሉ። ላ ይህ መሆን ውሸት አይደለም። ለምንድን ነው ውሸት ያልሆነው? አንደኛ ውሸት የምንለው ነገር በተጠየቀው ተቃራኒ ሲመልስ ነው። ሁለተኛ ደግሞ ውሸት ነው ለማለት የምንችለው ወይ እሱ ደግሞ የተጠየቀው ወይ ጠያቂው ቀጥታ ጠይቆት እሱ ተቃራኒ ሲመልስ ነው፣ ወይም ደግሞ ተጠያቂው በተጠየቀው አሁንም ተቃራኒ እንደዚህ ሲመልስ ነው ውሸት ልንለው የምንችለው፣ ወይም ደግሞ ያ ነገር በተቃራኒ ባልሆነው ነገር ሲመልስ ነው። ምንህ ናት ነው ያላቸው። እሳቸው እህቴ ነች አሉ። እንዴት ነው እህታቸው የሆነችው? አላሁ ተዓላ በቁርአን ላይ ኢነመል ሙእሚኑን ኢኽዋ ብሎናል። ሙእሚኖች ምንድን ናቸው? እህትና ወንድም ናቸው። አያይዞናል አላሁ ሱብሓነሁ ወተዓላ። ነቢዩላህ ኢብራሂም ዓለይሂ ሰላም የሚተጠቀሙት ይሄንን ነው፣ እህቴ ነች ነው ያሉት። አንደኛ ሰውየው ሚስትህ ናት ያላላቸውም፣ እሳቸውም ሚስቴ አይደለችም አላሉ። ስለዚህ ይሄ ነገር ተቃራኒ አይደለም። የተናገሩት ምንህ ናት እህቴ ነች ትክክል ነው። እና እንደዛ ካላቸው በኋላ ነቢዩላህ ኢብራሂም ይሄንን ካሉት በኋላ አልገደላቸውም። ነቢዩላህ ኢብራሂም ሚስታቸውን ሳራህን ወሰደና ዝሙት ለመፈጸም ሊይዛቸው ሲታገል እጃቸው ይሰበሰባል፣ እጁ ይሰበሰባል፣ እሱ ይቆለፋል፣ ይተሳሰራል፣ መንቀሳቀስ አይችልም። ከዛ ዱዓ እንዳደርጉለት ሰይደትና ሳራ አሁንም ለምናል ዱዓ ያደርጉለታል። ከዛም በኋላ አሁንም ድጋሜ ከለቀቀው በኋላ እሳቸውን ለመያዝ ሲሞክር ዱዓ ያደርጉበታል። አሁንም ከዛ አሁን መልሶ እጁ ይቆላለፋል። ድጋሜ ለሶስተኛ ጊዜ እንደዚህ ከሰራ በኋላ ዱዓ አስደረገ። እጁ ከተላቀቀ በኋላ ሰይደትና ሐጀር ዓለይሃ ሰላምን በስጦታ መልኩ አበረከተላችሁ። ለማን ሴትማ ድንቅ ነገር አላት፣ ተአምራዊ ነገር አላት በማለት ለሰይደትና ሳራ ስጦታ አገልጋይ እንድትሆናቸው ሰይደትና ሐጀርን ሰጣቸው። ከዛ በኋላ ነው እንግዲህ የሐጀርና የነቢዩላህ እስማዒል የነቢዩላህ ኢብራሂም ታሪክ የሚመጣው። እናም ሰይደትና ሐጀርን ከወሰዱ በኋላ ሳራ በጊዜው መውለድ አይችሉም ነበረ። ለነቢዩላህ ኢብራሂም ዓለይሂ ሰላም እንደ ሚስትነት ሰጧቸው። ከዛ ምን ተደረገ? ነቢዩላህ እስማዒል ዓለይሂ ሰላም ተወለዱና ምን ሆነ ማለት ነው። ከዛም በኋላ ያለው ታሪካቸው መጣ። እስኪ ይህንን ታሪክ ኡስታዛ፣ ነቢዩላህ እስማዒል ዓለይሂ ሰላም ከተወለዱ በኋላ የማኡ ዘምዘም ታሪክ አለ፣ የመርዋና ሶፋ ታሪክ አለ። እስኪ እሱን ደግሞ።
አዎ፣ ነቢዩላህ ኢስማዒል ከተወለዱ በኋላ መካ ላይ ምድረ በዳ በሆነ ሜዳ ላይ ነቢዩላህ ኢብራሂም አላሁ ስብሓነሁ ወተዓላ አዟቸው ሐጀርና ነቢዩላህ ኢስማዒልን እዚያ አደረገ ጥለዋቸው ሊሄዱ ሲሉ ከዛም ሐጀር ጠየቀቻቸው፣ ለምንድን ነው እዚህ ብቻችንን ትተውን የምትሄዱት ብላ ስትላቸው ዝም አሉ። ከዛ የአላህ ትዕዛዝ ነውን ብላ ጠየቀቻቸው። ከዛም አዎ ብለው ሲመልሱላት ከዛም አላህ አዙህ ከሆነ እኛን አይጥለንም ብላ በአላህ ተወክላ ተማምና ቀረች ማለት ነው። ከዛም የነበረቻቸው አንዲት ጉንጭ ውሃ አንዲት ጉንጭ ውሃ ነበረች በከረጢት እና እሷ ነበረች።
በከረጢት ውሃ ያሉ ዑለሞች አሉ።
ከዛም እሷም አለቀች። ተምርም ነበራቸው ያቺ ስታልቅ ከዛም ነቢዩላህ ኢስማዒል ማልቀስ ጀመሩ። ከዛም ማልቀስ ጀምሩ በቃ የእናት አንጀት ስለሆነ አልቻለችም። ከዛም ምን ማድረግ ጀመረች? ማረትረት የምንለው አሁን ከሶፋ ወደ መርዋ መሯሯጥ ጀመረች 7 ጊዜ ማለት ነው፣ የጭንቀቷን ማለት ነው። ከዚያም በዛ ተይዞ ሶፋና መርዋ የሚደረገው ይሄንንም ትውስት ነው። ከዚያም በኋላ አላሁ ሱብሓነሁ ወተዓላ ጅብሪልን ዓለይሂ ሰላም ላካቸውና በክንፋቸው መሬትን መቱት። ከዛም ዘምዘም ውሃ ፈለቀች በዛ። ከዛም ሐጀር ምን አለች? ዙሚ ዙሚ እያለች ውሃውን መሰብሰብ ጀመረች ማለት ነው። እና ይሄ ዘምዘም ውሃ ትውስታው ለራሱ ከዚህ ነው።
ትልቅ ነገር እናታችን ሐጀር በእሷ ተቅዋ በነቢዩላህ ኢብራሂም ዓለይሂ ሰላም ለጌታቸው ታዛዥ በመሆናቸው ልጄን ሚስቴን ሳይሉ ሜዳ በረሃ ላይ ጥለዋቸው ለአላሁ ተዓላ ጥለዋቸው ተወኩል አድርገው አላሁ ተዓላ የሰጧቸው ምግብ ያስቀመጡላቸው ውሃ ሳምንት ሁለት ሳምንት የሚያቆይ አይደለም። ለአንድ ቀን ለሁለት ቀን ሊሆን ይችላል። ነገር ግን ለአላሁ ስብሓነሁ ወተዓላ አደራውን ጥለው ሄዱ። በዛን ሰዓት አላሁ ስብሓነሁ ወተዓላ ማገዛቸው። ይሄ ሶፋና መርዋ የእናታችን የሰይዳትና ሐጀር ዓለይሃ ሰላም እንትን መታወሻ ነው ማለት ነው። እሷ ተቅይ በመሆኗ አላሁ ስብሓነሁ ወተዓላ ምን አደረጋት? መሯሯጧን ድክመቷን አይቶ በሰይድና ጅብሪል ዓለይሂ ሰላም አማካኝነት ውሃ እንዲፈልቅላት ተደረገ። ከዛም በኋላ ታሪኩ ይቀጥላል። ምን አደረገ አላሁ ስብሓነሁ ወተዓላ? ውሃውን እንዲፈልቅላቸው ካደረገ በኋላ በሰይድና ጅብሪል ዓለይሂ ሰላም አማካኝነት ሰይዳቱና ሐጀርና ልጃቸው እስማዒል እዛ መኖር ጀመሩ። ከዛም በኋላ ቤት እዛው ጎጆ ቀልሰው መኖር ጀመሩና ጁርሁም የሚባሉ ጎሳዎች መጡ። እነዚህ ጎሳዎች ሲመጡ ሐጀር እንድትፈቅድላቸው ምን አደረጉ? ትዕዛዝ ጠየቁ። ከሐጀር ትፈቅድላቸው ዘንድ ትዕዛዟን፣ እዝነቷን፣ ፍቃዷን ጠየቁ። በዛን ሰዓት ሰይደትና ሐጀር ፈቀደችላቸው። እዛ መኖር ጀመሩ። እዛ እየኖሩ ያሉ ነቢዩላህ እስማዒል ዓለይሂ ሰላምንም አረብኛ ቋንቋ ከነሱ እንዲማሩ ወይም ደግሞ ከነሱ ለመማር ቻሉ ማለት ነው፣ አረብኛ ቋንቋ። እነዛ የጁርሁም ሰዎች የሰይድና እስማዒል ዓለይሂ ሰላምን መልካም አስተዳደግ፣ መልካም ስብዕና፣ ልዩ ተሰጥኦ አላሁ ተዓላ መቼም ለነቢይነት መርጧቸዋል። ወደፊት አስቀድሞ ውብ አድርጓቸዋል፣ በኋላም ውብ ናቸው። ያንን በሚያዩበት ሰዓት አማረተ ቢንት ሰዓድ የተባለችን ልጃቸውን እነዛ ጁርሁሞች ዳሯቸውና አጋቧቸው። ከዛም አግብተው መኖር ጀመሩ ነቢዩላህ እስማዒል ዓለይሂ ሰላም። ነቢዩላህ ኢብራሂም ከብዙ ጊዜ በኋላ ያው ሐጀር ህይወታቸው ያልፍና ይመጣሉ ልጃቸውን ሊያዩ። በሚመጡበት ሰዓት ነቢዩላህ እስማዒል ዓለይሂ ሰላምን አላገኟቸውም። ኢነማ ማንን ነበር ያገኙት? የነቢዩላህ እስማዒል ዓለይሂ ሰላም ሚስትን አማረተ ቢንት ሰዓድ የተባለችውን ነበር ያገኙት። ከዛም ጠየቁ፣ ባለቤትሽ እሳ ሲሏት ባለቤቴ ለኛ ለምግብነት የሚሆንን ነገር ለመፈለግ ወጥቷል ብላ መለሰችላቸው። ከዛም ምን አደረጉ? ጠየቋት። እንዴት ነው ህይወታችሁ፣ ኑሯችሁ እንዴት ነው፣ በምን ሁኔታ ላይ ናችሁ ሲሏቸው ብለው ሲጠይቋት በጣም ችግር አለብን፣ በጣም ተቸግረን ተጨናንቀን ነው የምንኖረው አለቻቸው። ከዛም ነቢዩላህ ኢብራሂም ዓለይሂ ሰላም ለልጃቸው አሰቡ። ሴት እንዴት እንደዚህ ትላለች? አላህ ሱብሓነሁ ወተዓላ የሰጣትን ትንሽም ብትሆን ብዙም ብትሆን ማመስገን ነበረባት። አዩዋትና ለልጃቸው ሚስት እንደማትሆን አወቁ። ከዛ ምን አሉ? ባለቤት ሲመጣ እኔ ሰላም እንዳልኩት ሰላምታዬን አቅርቢልኝ፣ ሰላምታ አድርሽለት፣ አስከትለሽ ደግሞ የቤትህን ቤት መግቢያ በር የሚባል ጉበን እንደዛ የሚባል ነገር አለና እሱን ፍታው ወይም ደግሞ አላላ የሚል መልእክት ንገሪው በማለት መልእክታቸውን ሰጥተው ሄዱ። ከዛም ነቢዩላህ እስማዒል ዓለይሂ ሰላም በሚመጡበት ሰዓት አንድ የመጣ ነበርን ብለው ሲጠይቁ ሚስታቸው ምን አለቻቸው? አዎ እንደዚህ እንደዚህ አይነት ሰው መጥቶ ነበረ እና ምን አለ ሰላምታ ቀረበልህ ላንተ። ከዛም ደግሞ የቤትህን እሷ ስለማታውቅ ስላልገባት ምን እንደሆነ ትርጉሙ የቤትህን መግቢያ በሩን ወይም ደግሞ ጉበን የሚባለውን እሱን እንድታላላ እንድትፈታው ነግረውሃል አለች ባለማወቅ። ከዛ ምን አሉ? إنه أبي እሱ እኮ አባቴ ነው አሉ ነቢዩላህ እስማዒል። ስለዚህ አንቺ ቤተሰቦች ጋር ተቀላቀይ፣ ጉበንህን አላላ ያለኝ አንቺን ነው እና አንቺ ወደ ቤተሰቦች ተቀላቀይ በማለት ነቢዩላህ እስማዒል ዓለይሂ ሰላም ሚስት እንደማትሆናቸው ከአባታቸው መጥተው ተነግሯቸው ያን ነገር ፈጸሙና እሷን ፈቷትና በድጋሜ ሰይደቱ ቢንት ሙባድ የተባለች አሁንም ከዛ ከጅርሁም ጎሳዎች አገቡ። ከዛም በኋላ ሲኖሩ ሲኖሩ እንደዚሁ በአንድ እለት ነቢዩላህ ኢብራሂም ዓለይሂ ሰላም አሁንም ይመጣሉ። መጥተው ሲጠይቁ ከነበሩበት ወደ ቤታቸው መጥተው ሲጠይቁ እንዴት ነው ባለቤት ሴት ሄደዋል ሲሏት፣ አሁንም ያችን ሚስታቸውን የነቢዩላህ እስማዒል ሚስት ከለኛ ምግብ ሊፈልግ ሄደዋል ትላለች። ከዛም እንዴት ነው የምትኖሩት፣ የኑሯችሁ ሁኔታ በምን ሁኔታ ላይ ነው ያለው ብለው አሁንም ነቢዩላህ ኢብራሂም ዓለይሂ ሰላም ጠየቁ። ያችን ሚስት ምናለች? አልሐምዱሊላህ በጣም በጥሩ ሁኔታ ተደስተን ሳንቸገር ነው የምንኖረው አልሐምዱሊላህ ብላ ጌታዋን አመሰገነችና ያለችበትን ኒዕማ ሳትክድ በግልጽ ተናገረች። ከዛ ምን አሉ? የምትበሉትና የምትጠጡት ነገር ምንድን ነው አሉ ነቢዩላህ ኢብራሂም ዓለይሂ ሰላም። እሷም ስጋና ውሃ ስጋ እንበላለን ውሃ እንጠጣለን በማለት መልስ ሰጠቻቸው። ከዛም በኋላ ምናምን ነቢዩላህ ኢብራሂም اللهم بارك لهم في اللحم والماء አሉ ብለው ዱዓ አደረጉላቸው። ጌታዬ ሆይ በሚበሉት ስጋና በሚጠጡት ውሃ ላይ በረካን አድርግላቸው ብለው ዱዓ አደረጉላቸውና ባለቤት ሲመጣ ለኔ ከእኔ ሰላምታ አቅርቢለት ሰላም ብሎሃል በይው። ከዛም ደግሞ የቤትህን በር ጉበኑን ደግሞ አጥብቀህ ያዝ በይው፣ እንዳትፈታ እንዳታላላ በይው ብለው መልእክት አስቀመጡ። ባለቤቱ አሁንም ነቢዩላህ እስማዒል ሲመጡ ጠየቁ። ማን መጥቶ ነበር እንደዚህ እንደዚህ አይነት ሰው? ሲፋቸውን ገለጸችላቸው። አውቀዋል እሳቸው አባታቸው እንደነበሩ። ምን መልእክት ተናገረ? ባለ የቤትህን በርና ጉበኑ እንድታጠብቅ እንደዚሁም ደግሞ ምን በላውና ምን ጠጣው ላይ በረካን አላህ እንዲጨምርልን ዱዓ አድርገውልን ሄደዋል በምትላቸው ሰዓት ደስ አላቸው። ስለዚህ አንቺን በደንብ እንዲይዝሽ ነው ከኔና ከአንቺ መቼም አንለያይም ብለው ሚስታቸውን እንትን አደረጉ ማለት ነው። እና ምን የሚያስተምረን ታሪክ አለ። ይሄም ባለን ነገር አመስጋኝ መሆን አለብን። ትንሽም ነገር ብትሆን ማመስገን አለብን። አላህ ሱብሓነሁ ወተዓላ ያንን ነገር በረካ እንዳደርግልን በዛ ነገር ላይ እንዲጨምርልን ማማረር እንደሌለብን ተምሳሌት ይሆነናል።
አዎ፣ ሌላው ደግሞ እዚህ ሐታ ነቢዩላህ እስማዒል አባታቸው የላክላቸውን መልእክት
ተግባራዊ
ማድረጋቸው መረዳታቸው አእምሯቸው ብሩህ እንደሆነና ቶሎ ነገራቶችን ነቢያቶች የመረዳት ችሎታ እንዳላቸው ለራሱ
ያስረዳናል። የሚባለው ከነሱ ሙስተሒል ነው አያመችም። ትክክል፣ ባረከላሁ ፊኪ። ከዛ ይህ ታሪክ እየቀጠለ እየቀጠለ ከዕለታት አንድ ቀን አሁንም ነቢዩላህ ኢብራሂም ዓለይሂ ሰላም መጡ። ሲመጡ ነቢዩላህ እስማዒል ዓለይሂ ሰላም የሆነ ነገር እያደረጉ አገኟቸው። ከዛም አባትና ልጅ ሲገናኙ በሽውቅ በጣም ተደሰቱ። ነቢዩላህ እስማዒል አባታቸውን ሲያገኙ ሲገናኙ ከብዙ ጊዜያቶች በኋላ ነው የተገናኙትና አባቱን አንድ የተነፋፈቀ ወላጅ ከልጁ ጋር ወይም ደግሞ ልጅ ከአባቱ ጋር የሚያደርገውን ያክል የናፍቆት የደስታ ነገር ካደረጉ በኋላ አላሁ ስብሓነሁ ወተዓላ ካዕባን እንዲገነቡት እንዳዘዛቸው ምን አደረጉ ማለት ነው፣ ተናገሩ ማለት ነው ነቢዩላህ ኢብራሂም። ከዛም ቅድም አንቺ እንደጠቀስሽው በመቃሙ ኢብራሂም እየታገዙ ካዕባን አደሱ ወይም ደግሞ ለሁለተኛ ጊዜ በነቢዩላህ ኢብራሂም ዓለይሂ ሰላም ጊዜ ተገነባ ማለት ነው። ሌላ አንድ አሁንም ትልቅ ክስተት አለ ከዚህ ቤተሰብ ጋር ተያይዞ ዑዱሕያ የሚባለው ነገር ነው። ዑዱሕያ እንግዲህ የአረፋ ቀን ከሁሉም ለየት ያደርገዋልና ይህም ታሪክ በነቢዩላህ በእነዚህ በምርጥ በአላህ ነቢያቶች ላይ የተከሰተ ታሪክ ነው። ከሳቸው ከዚህ ምርጥ ቤተሰብ የተያዘ መንገድ ነው ፈለግ ነውና እስኪ እሱን ኡስታዛ።
አዎ፣ እሱም ነቢዩላህ ኢብራሂም ዓለይሂ ሰላም በመናማቸው ልጃቸውን ሲያርዱት ያሉ ያው የነቢያቶች መናም ወሕይ ነው፣ ትዕዛዝ ነውና ከዛም ወደ ነቢዩላህ እስማዒል ይመጡና ይህን ክስተት አላሁ ተዓላ እንዳዘዛቸው ይነግሯቸዋልና افعل ما تؤمر አሉ ነቢዩላህ እስማዒል፣ አላህ ያዘዘህን ነገር ፈጽም አሏቸው። ከዛም ነቢዩላህ ኢብራሂም በጣም ተደሰቱና ምን አይነት ጸጋ ጥሩ ምርጥ ልጅ ነህ፣ ማለትም አላህ ያዘዘኝን ነገር እንድፈጽም የምትረዳኝ አሉና ምን አደረጉ? እጃቸውን እንዲያስሯቸው ነቢዩላህ እስማዒል አዘዙ። ለምን ደሙ ተረጭቶ እናቴ ስታይ እንዳታዝን በሚል እጄን በደንብ አድርገህ አጥብቀህ ሰረኝ፣ ከኔም ደግሞ ሰላምታን አቅርብልኝ አሉ ነቢዩላህ እስማዒል ማለት ነው። ከዚያም ነቢዩላህ ኢብራሂም ሊያርዱ በሚሞክርበት ጊዜ ቢላው ይገለበጥ ነበር።
አደተን ይሄ አላሁ ስብሓነሁ ወተዓላ ምን ማረድን እስካልፈጠረበት ድረስ አንድ ነገር ስለት ማረድ አይችልም። እንደዚሁም እሳትም ማቃጠል እስካልተፈጠረባት ድረስ ማቃጠል በራሷ አትችልም። እናም ያ ቢላዋ ምን ይሆን ነበር? ይገለበጥ ነበረ። እናም ነቢዩላህ ኢስማዒል የአላሁ ተዓላ ትዕዛዝ እንዲያከብሩ በሚል ለአባታቸው ምን አሉት? በስለቱ እዚህ ጋር ውጋኝ አሉት። ከዛ እንደዛም ሆኖ ግን ስለቱ መውጋት አልቻለም ነበረ። ከዛም ጅብሪል ዓለይሂ ሰላም ከጀነት የሆነን በግ፣ ነጭ በግ ይዞ መጣ ማለት ነው። ከዛም ያው መስዋዕት ሆነላቸው። ኡዱሕያ በዚህ ነው ትውስታው፣ ብዙ ጊዜ በዚህ ነው። እና ይህ ታሪክ በጣም ብዙ ነገር ያስረዳናል። ነቢዩላህ ኢስማዒል የአላህን ትዕዛዝ እንዲያከብሩ ለአባታቸው የሆኑት መስዋዕት እስከ መሆን ደረጃ፣ ነቢዩላህ ኢብራሂም ደግሞ ልጃቸውን ፊዳ እስከ ማድረግ ደረጃ ለመድረስ የሞከሩት ነበር። የማንን? የአላሁ ተዓላን ትዕዛዝ ለመፈጸም። ይህ ነገር አላሁ ተዓላ ያውቀዋል እንደማይሆን፣ ማለትም ነቢዩላህ ኢስማዒል ታርደው እንደማይሞቱ አላህ ያውቀዋል፣ ሽቶታል፣ ወስኖታል። ግን ነቢዩላህ ኢብራሂም ያላቸው የኢማን ጥንካሬ፣ የነቢዩላህ ኢስማዒልም ደግሞ የኢማን ጥንካሬያቸውን አላህ ለመፈተን ነበር ይህን ነገር ያደረገው። ይህንን ፈተና ሲያደርግም ደግሞ በድሎት እንደሚወጡትም አላሁ ተዓላ ያውቃል። ግን ለምንድን ነው? ለፍጥረታቶች ግልጽ ለማድረግ ነበረ። ማለት ነቢያቶች ያላቸውን ለአላህ ያላቸውን ታዛዥነት ለፍጥረታቶች ግልጽ ለማድረግ ነው እንጂ ነቢዩላህ ኢብራሂም መርሐባ ብለው ትዕዛዙን እንደሚቀበሉ አላህ ያውቃል። ምክንያቱም አላህ የቅርብንም የሩቅንም አዋቂ፣ ሁሉንም አዋቂ ስለሆነ ማለት ነው።
እዚህ ጋር ምን አስታወስኩኝ? ቢላ ማረድ፣ እሳት ማቃጠል አቅም የላትም አላህ ካልፈጠረባት፣ ቢላ ማታርድም አላህ ስለትን ካልፈጠረባት። እና እኚህ ድንቅ ነቢይ ነቢዩላህ ኢብራሂም ዓለይሂ ሰላም በኑምሩድ፣ በጀባሩ ኑምሩድ አማካኝነት እሳት ውስጥ ተጥለው ነበረ። በዛን ሰዓት እሳት አላቃጠለቻቸውም። በጣም ለብዙ ጊዜ እሳት የሚቀጣጠልበት እንጨቶች ከተሰበሰቡ በኋላ ሐታ ሰው እሳቸውን እንኳን አንስቶ ለመወርወር እስከሚያቅታቸው ድረስ በወስፈንጠር ነበረ ሰርተው ነቢዩላህ ኢብራሂም ዓለይሂ ሰላምን እሳት ውስጥ የወረወሯቸው። ኸሊሉላህ የአላህን ወዳጅ እሳት አላቃጠላቸውም። ኢነማ አላሁ ተዓላ ምንድን ነበረ ያላት እሳትን? ኩኒ በርደን ወሰላማ አላ ኢብራሂም፣ በኢብራሂም፣ በነቢዩላህ ኢብራሂም ላይ ሰላም ያለሽ ቀዝቃዛ ሁኚ፣ ብርዱም እንዳይጎዳቸው ሰላም ስጫቸው፣ ሰላምና ቀዝቃዛ ሁኚ በማለት እሳት ለሳቸው ሰላም ያላትና ቀዝቃዛ ሆነችላቸው። የታሰሩባት ገመድ ብቻ ስትቃጠል አልተቃጠሉም ነበር እሳቸው። እና በዛን ሰዓት ምንድን ነበር ያሉት? ሐስቢ አላሁ ወኒዕመል ወኪል። ነቢዩ ሰይዱና ጅብሪል ዓለይሂ ሰላም መጥተው ነበረ። እርዳታ ከፈለግ የምትታገዘው ማግዝ ነገር ካለኝ ብለው ከአላህ ተልከው ነበር። አሁንም አላሁ ተዓላ ያውቃል። ምን አሉ? ሐስቢ አላሁ ወኒዕመል ወኪል፣ አላሁ ተዓላ ለኔ ካፊ በቂ ነው አሉ። አላሁ ተዓላ እሳትን ምን አደረገላቸው? ቀዝቃዛ አደረገላቸውና ያው እሳትን ማቃጠልን አላህ ካልፈጠረባት አታቃጥልም፣ ቢላም ደግሞ አታርድም። ይሄ የታላቁ ነቢይ የነቢዩላህ ኢብራሂም ታሪክ ሁለቶችንም ትልቅ ነገር ያስተምረናል።
ሐታ እዛ እሳት ውስጥ ሲያስገቧቸው ልብሳቸውም ሆነ እሳቸውም አልተቃጠሉም፣ ግን ገመዷ ይሄ ምንድነው? ኢሻራ እኮ ነው፣ እንደገቡ ማለት ነው። እሳት ውስጥ ገብተው እንደነበሩ ኢሻራ ነው የሚያመለክት ነገር ነው።
እስኪ ራቢ ወደ አንቺ ልምጣና ደግሞ አረፋ ከሌሎች ቀናቶች ለየት የሚያደርገው ነገር አለ። እነዚህ አሁን ያወሳናቸው ክስተቶች እንዳሉ የአረፋ ትውስታ ወይም ደግሞ ክስተቶች ናቸው። ከዛ በተጨማሪ አረፋ ለየት የሚያደርጉ ነገራቶች አሉ ብለሽ ታስቢያለሽ አይደለም? ከዛ በተጨማሪ አረፋ ለየት የሚያደርጉት ሌሎች ነገራቶችም አሉ። እስኪ ከነሱ።
አረፋን ከሌሎች ቀናቶች ለየት የሚያደርገው ነገር ቢኖር አንደኛ ሙስሊሞች ከሌሎች ቀናቶች በተለየ ሁኔታ የሚደሰቱበት የሙስሊሞች መደሰቻ ቀን ነው። ሁለተኛ ነገር ደግሞ አሁን እንደጠቀሳችሁት ኡድሕያ የሚባል እርደት አለ እዚህ አረፋ ላይ እና ያም ከሌሎች ቀናቶች ለየት ያደርገዋል። ሌላም ደግሞ እንደዚሁ ከሌሎች ቀናቶች ለየት ባለ ሁኔታ ምን ይደረጋል? አላሁ ተዓላን የምናወሳበት ተክቢራ፣ ተህሊል ምናምን የሚደረግበት ቀን ነው። አሁን እንደጠቀሳችሁትም ደግሞ የነቢዩላህ ኢብራሂምን እና ቤተሰቦቻቸውን ታሪክ ያስታውሰናል የአረፋ ቀን።
ስለዚህ ብዙ ክስተቶችን በብዙ ነገሮች ማውሳት እንችላለን። ናም እንደጠቀሽው አረፋ ላይ ተልቢያ በብዛት ይደረጋል።
ይሄ ምንድነው? لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك لبيك اللهم لبيك لا شريك لك።
ተልቢያም ሲባል لبيك اللهم لك لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك። ይሄ ማለት ነው ብዙ ጊዜ የሚታወሰው
ይሄ ተልቢያ ነው። ያኒ لبيك ለትእዛዝህ لبيك ትእዛዝህን እፈጽማለሁ ማለት ነው። ሌላው ደግሞ የዓረፋ ቀን የሚወደድ ዱዓ ለረሱሉ ዓለይሂ ሰላቱ ወሰላም ያስተማሩናልና ምን የሚባል ዱዓ አለ? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄ በዓረፋ ቀን አብዝቶ አንድ ሰው የሚያወሳ ወይም ደግሞ የሚጠቅሰው ነው። ከዛ በተጨማሪ አረፋ ፈዳኢሎች አሉት የራሱ። አረፋ ላይ ትልቅ ነገሮች አሉ። እስኪ ኡስታዝ አነሳ።
አዎ፣ ብዙ አረፋ ላይ ብዙ ፈዳኢሎች አሉት። ከነሱም ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? አላሁ ተዓላ ብዙ ባሪያዎችን ከእሳት ነፃ አያወጣም በምን ቢሆን እንጂ በአረፋ ቀን ቢሆን እንጂ ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። እና በአረፋ ቀን ብዙ ባሪያዎች ነፃ የሚወጡበት ነው፣ ከጀሀነም እሳት ነፃ የሚወጡበት ነው። ሌላው ደግሞ አረፋ ኡድሕያ ሲባል ለሚስኪኖች የምንሰጥበት ማለት ለሶስት ተከፍሎ አንድ ለቤት፣ አንድ ለጎረቤት፣ አንዱ ደግሞ ለሚስኪን የምንሰጠው። አረፋ ሲባል አያሙ ተሽሪቅ አለ። አያሙ ተሽሪቅ ላይም የምንደሰበት። በአያሙ ተሽሪቅ ያው እንደሚታወቀው አያሙ ተሽሪቅ ማለት ያው ሶስቱ አብሪ ቀናቶች ማለት ነው። አያሙ ተሽሪቅ ሲባል ያው ሶስቱ አብሪ ቀናቶች ማለት ያው አረፋ አለ። ከአረፋ ሌላ ሶስት ቀናቶች አሉ። እነሱ ሶስቱ አብሪ ቀናቶች ወይም አያሙ ተሽሪቅ በመባል ይታወቃሉ። በእነሱ መጾም ሐራም ነው እና አረፋን ለየት የሚያደርገው እነዚህ አረፋን በዓላችን አንድ ቀን ብቻ ሳይሆን አራት ቀን ነው ማለት ነው። ሶስቱ አያሙ ተሽሪቅ አለ፣ ዒድ አልአድሓ አለ ማለት ነው። እነዚህ አራቱ ቀናቶች ለየት ያደርጋቸዋል።
ከዚህ በተጨማሪም ረሱሉ ዓለይሂ ሰላቱ ወሰላም ብለውናል የሚመጣውን አመትና ያሳለፈውን አመት ያኔ የሁለት አመት ወንጀሉን ያስምርለታል። እንደሚያስምረው ያኔ አሕተሲብ ብለዋል። ከአላሁ ስብሓነሁ ወተዓላ ጠይቃለሁ ከጅላለሁ ብለዋል። ምን እንዳደርግ ያለፈውን ቀጣይ አመት የሚመጣውን ወንጀሉን እንዳስምርለት ማለት ነውና ይሄም ትልቅ ነገር ነው። 2 አመት ወንጀላችን በአንድ ቀን መማር ማለት በጣም ማለት ይሄ ነው ተብሎ እንትን ሊባል አይችልም። ኒዕማው ትልቅ ጸጋነቱ ማለት ነውና ያው ሐጃጆች ሐጅ ላይ ያሉ ሰዎች አይጾሙም። ይህም ትልቅ አረፋን ከሌሎች ጊዜያቶች ለየት የሚያደርገው ድንቅ አላሁ ስብሓነሁ ወተዓላ ራዲ እንደጠቀሰችው በብዛት የሚታወስበት ለአላሁ ስብሓነሁ ወተዓላ አንድ ባሪያ እጅ የሚሰጥበት ቀን ነው። ሐጅን ራሱ ካስታወስን ትልቅ መልእክት አለው። ድሃውም፣ ሀብታሙም፣ አረቡም፣ ሀበሻውም፣ ጥቁሩም፣ ቀዩም፣ ነጩም ሁሉም አንድ አይነት ልብስ ለብሶ ሱፍ የሚለብሰውም ጅንስ የሚለብሰውም ሽርጥ የሚለብሰውም ጀለቢያ የሚለብሰውም አውልቆ ራቁትን ይሆናል። ሱብሓነላህ ሲመጣ ራቁትን ነው የመጣው። አንድ ሰው ራቁትን ሆኖ ምንድን ነው የሚሆነው? ወንዶችን ስናይ ባልተሰፋ ልብስ በሽርጥና በሽማን በነጠላ ነገር ነው የሚሆነው። ሁሉም ሱፉን ያወልቃል። ይሄ ምንም ለአላህ ሱብሓነሁ ወተዓላ እዛ ቦታ ላይ ሁሉም እኩል ነው። አላሁ ተዓላ አረብም ሆነ አጀም ከእሱ ዘንድ ደረጃ ያለው በምንድን ነው? በተቅዋ ነው። አላሁ ተዓላን የሚፈሩት ናቸው ከአላህ ዘንድ ትልቅነት ያላቸው እንጂ ሱፍ ስለለበሰ መኪና ስላለው ብዙ ፎቆችን ስለገነባ አይደለም። እና ይሄ ለአላሁ ተዓላ ትዕዛዝ ጌታችን ሆይ ለበይክ እያሉ ሁጃጆች ካዕባን ጠዋፍ እያደረጉ ለሱ ተናንሰው በዛ በፀሐይ የአላሁ ተዓላን ትዕዛዝ የሚፈጽሙበት ትልቅ ቀን መሆኑ ይህም እንትን ይለናል። እና አረፋን ትልልቅ የሚያስብሉ ብዙ ክስተቶች አሉ ማለት ነው። እሺ ወደኛ መለስ ስንል አንድ ሴት ወይም ደግሞ ሴቶች ሐጅ ማድረግ ቢፈልጉ ያው ከመሕረማቸው ጋር ሐጅ ያደርጋሉና ከዛ በፊት የሚያውቋቸው ቅድመ ሁኔታዎች አሉ። እነዛን ቅድመ ሁኔታዎች ወይም ደግሞ ከዛ በፊት ቅድመ ሁኔታ አለ አንድ ሴት ሐጅ እንድታደርግ ወይም ሐጃ ትክክል እንደሆነላት ማለት ነውና እነዛ ቅድመ ሁኔታዎች ኡስታዛ።
አዎ፣ ሐጅ አንድ ሰው ሲያደርግ ማንኛውም አመል ምን ዑለማዎች እንደሚናገሩት አልዕልሙ ቀብለ አልቀውል ወልዐመል ነው የሚሉት። ማንኛውም ስራ ዒልም ከንግግርም ሆነ ከድርጊትም በፊት ይቀድማል እና ሐጅም ከማድረጋችን በፊት ስለ ሐጅ ስነ ስርዓቶች፣ ስለ ሁኔታዎች ማወቅ ግዴታ አለብን። መጀመሪያ እውቀት ይቀድማል እና እነዚህ ቅድመ ሁኔታዎች አሉ ከሐጅ በፊት የሚፈጸሙ። አንደኛ ምን መሆን አለባት? ያቺ ሴት ሐጅ ለማድረግ ሙስሊም መሆን አለባት። ሴትም ሆነ ወንድ ከካፊር አላሁ ተዓላ መልካም ስራን አይቀበልም። እና መጀመሪያ ሙስሊም መሆን አለባት። ከዛም ለአካለ መጠን የደረሱ መሆን አለባቸው። ሙመይዝ ካልሆኑ፣ ምሳሌ ዓቂል ካልሆኑ ይሄ ግዴታ አይሆንም። ባሊግነት ደረጃ መድረስ አለባቸው። ሌላኛው ደግሞ ጨዋ ባሪያ መሆን የለባቸውም። ጨዋ መሆን አለባቸው። ባሪያ ስንል አሁን እንደሚታወቀው በዘመናችን የለም። ለአካለ መጠን መድረስ አለበት። ሌላ ዓቂል መሆን አለባት። አእምሮ ጤነኛ መሆን አለባት። እንደዚሁም ደግሞ ጨዋ መሆን አለባቸው። ባሪያ መሆን የለባትም። ጨዋ መሆን አለባት። ያው በዘመናችን ባሪያ የሚባል ነገር የለም። በፊት ግን ባሪያ የሚባል ነገር ነበረ። ያን ከዛ ነገር የጸዱ መሆን አለባቸው። ይሄ ከሆነ ቅድመ ሁኔታዎችን ይህን ያሟላች ከሆነች ቅድመ ሁኔታዎችን አሟልታለች ትባላለች ማለት ነው።
መርሐባ ራዲ፣ ሴቶች ሐጅ ላይ እያሉ ግዴታዎች አሉባቸው ማድረግ ያለባቸው። እነዛ ነገራቶች ካላደረጉ ሐጁ ምንም አይሆንበት፣ ተቀባይነት የማይሆንበትም ምክንያት አለ። እነዛን ነገሮች ከፈጸሙ ማለት ነው። እና እነዛ የሀጅ አርካኖች የምንላቸው ማለት ነው። እስኪ ምን ምንድን ናቸው ማዕዘኖች ወይም ደግሞ የሐጅ አርካን? አንድ ሴት ሐጅ ላይ ያለች ግዴታ እነዛ ነገሮች ሐጇ ትክክል እንዲሆን መፈጸም አለባት ያንን ነገር። እነዛ ምንድን ናቸው?
የሐጅ አርካኖች የሚባሉት አንደኛ ኢሕራም የሚባል ነገር አለ። ማለትም ንያ ማለት ነው። ረሱልም ብለዋል ኢነመል አዕማሉ ቢንያት፣ ማንኛውም ስራ ከአላህ ዘንድ ተቀባይነት ሊኖረው ዘንድ ምን ያስፈልገዋል? ንያ የሚባል ነገር ያስፈልገዋል። እናም ከሐጅ አርካኖች መካከል አንደኛው ንያ ነው። ኢሕራም የሚደረግበት የራሱ የሆነ ምን አለው ቦታዎች አሉት። እነዛ ላይ ምን መደረግ አለበት? ኢሕራም መደረግ አለበት፣ ንያ ማለት ነው። ሁለተኛው ደግሞ አረፋ የሚባለው ተራራ ላይ መቆም ወይም ደግሞ አረፋ ተራራ ላይ መገኘት አለባቸው። ሶስተኛው ደግሞ ጠዋፍ ማድረግ የሚባል ነገር አለ። ናም ጠዋፍ የሚባለው ደግሞ በካዕባ 7 ጊዜ መዞር የሚባለው ነገር እሱም አንደኛው ነው። ሌላው ደግሞ ሰዓይ የሚባለው ወይም ደግሞ በሶፋና በመርዋ መካከል መመላለስ የሚባለው ነገር አለ። እሱም 7 ጊዜ ነው። ሰሃቦቹ የሆነ ሰዓት ላይ መጥተው ረሱልን ምን አሏቸው? ከየት እንጀምር፣ ከሶፋ እንጀምር ወይስ ከመርዋ ብለው ሲጠይቋቸው ምን አሉ? ኢብዳኡ ቢማ በዳ አላህ፣ ማለትም አላህ በጀመረው ጀምሩ፣ በጀመረበት ጀምሩ። ስለዚህ የሚጀመረው ማነው? በሶፋ ተጀምሮ ወደ መርዋ ነው። ከመርዋ ወደ ሶፋ አይሆንም ማለት ነው። ሌላው ደግሞ ፀጉርን ማሳጠር፣ ለወንዶች መላጨት የሚባል ነገር አለ። ለሴቶች ግን ምንድነው?
መላጨትም ማሳጠርም።
አዎ ማሳጠርም መላጨትም ይችላሉ። ለሴቶች ግን መላጨት ሳይሆን ማሳጠር የሚባለው ነገር ማለት ነው። ሌላው ደግሞ እነዚህ ሩክኖቹን መጠበቅ አለብን ወይም ደግሞ በቅደም ተከተል መሆን አለበት። ሁሉም በቅደም ተከተል ሊሆን ይገባል ማለት ነው።
ኢሕራሙን መጀመሪያ ያደርጋል። ከዛም በኋላ ወደ ተከታዮቹ ይሄዳል። ኢሕራም ስንል ጠቅሰሽዋል። ረሱሉ ዓለይሂ ሰላቱ ወሰላም ሁጃጆች ኢሕራም እንዳደርጉባቸው ያስቀመጧቸው ቦታዎች አሉ። ከነዛ መካከል ለምሳሌ ሐበሾችን ብናይ አለምለም ወይም ደግሞ የለምለም ከሚባል ቦታ ላይ ኢሕራም ያደርጋሉ ማለት ነው። እዛ ቦታ ላይ ካላደረጉ ምን አይሆንላቸውም? ሐጃቸው ትክክል አይሆንላቸውም። ይህንን ደግሞ ማዕዘን አርካንን ካልፈጸሙ ደግሞ ሐታ በፊዲያ እንኳን ምን አይሆንም አይሟላም ማለት ነው። ይሄ ሁለተኛው ነገር እንትን ጠዋፍ ያልሽው ነው። እሱም በካዕባ 7 ጊዜ ይዞራል። ከሐጀር አልአስወድ እስከ ሐጀር አልአስወድ፣ ከሐጀር አልአስወድ እስከ ሐጀር አልአስወድ ምን ያደርጋል ማለት ነው። 7 ጊዜ ትዞራለች። ያ ሐጇ ትክክል እንደሆነላት። ሌላኛው ደግሞ ሶፋና መርዋ ነው። እሱም እንዳልሽው ክልል አለው፣ የራሱ ክልል ረሱሉ ያስቀመጡበት ክልል አለ። ያችን ክልል ሳይጨምሩ ሳይቀንሱ፣ አሁን አሁን ላይ ያው ብዙ መበላሸቶች መውደሞች ምናምን እንደዛ ያ ነገር መቀያየር እየመጣ ነው። ነገር ግን እነዛን ቦታ ትኩረት ሰጥቶ ቀድሞዎቹን ሰዎችን ጠይቆ ያንን በጥንቃቄ ተምሮ የቱ ነው ብላ ጠይቃ አሁንም ሐጇ ትክክል እንዲሆን ማድረግ አለባት ማለት ነው። ሌሎችም እንደዚሁ ፀጉሯንም እስከ 3 ፀጉር ማሳጠር አለባት። ከዛም ቅደም ተከተሉን መጀመሪያ ኢሕራም ታደርጋለች። ከዛ ጠዋፍ ከሆነ፣ ከዛ ሶፋና መርዋ ከሆነ፣ ከዛም በኋላ ደግሞ አረፋ ተራራ ላይ መቆም የሚባለው እንደዚሁ። አረፋ ተራራ ላይ መቆም የሚባለው መቼ ነው የሚከሰተው? የዘጠነኛው ቀን ወይም ደግሞ የውሙ ታሲዕ የምንለው እሱ ከገባ በኋላ ከዘዋል እንጀምራለን። ባዕደ ዙሁር ለምሳሌ ሊሆን ይችላል። ፀሐይ ከመግቢያዋ ወደ ከመውጫዋ ወደ መግቢያዋ ዘንበል ስትል ይጀምራል። ከዛ ጀምሮ እስከ መቼ ድረስ የውሙ ነሕር ወይም ደግሞ የእርድ ቀን የምንለው ቀን ፀሐይ ማን ፈጅር ሳይወጣ ጎህ ሳይቀድ በዛን ሰዓት በዛ ባለው ክልል ውስጥ መገኘት አለበት፣ አረፋ ላይ ወይም መገኘት አለባት ማለት ነው ሐጇ ትክክል እንዲሆንላት። ሌላኛው አንድ ሴት ሐጅ ላይ ስታደርግ የሚያበላሹባት ነገሮች አሉ። ኡስታዛ፣ ልትጠነቀቃቸው የግድ የሚገቡ ነገሮች አሉና እስኪ እሱን እንጥቀሰው።
አዎ፣ ሐጅ ላይ ልትጠነቀቃቸው የሚገቡ ነገራቶች አሉ፣ የሚያበላሹ ነገራቶች አሉ። እነሱም አንደኛ ኩፍር ሪዳ ነው ትልቁ ነገር። ሪዳ ከተከሰተባት ሐጇ ትክክል አይሆንም፣ ይበላሽባታል። ሌላኛው ደግሞ አቂል ካልሆነች ሐጇ ትክክል አይሆንም፣ አእምሮ ጤነኛ ካልሆነች፣ እንደዚሁም ከሩክኖቹ አንዷን ሩክን ካጎደለች ሐጇ ይበላሻል። እና ሐጅ ላይ እያለች የግብረ ስጋ ግንኙነት የምታደርግ ከሆነ ይህም ሐጇ የሚበላሽ ይሆናል ማለት ነው።
ቅድመ ሁኔታዎችን ወይም ደግሞ ናም ትክክል። እንደዚሁም ደግሞ አንድ ሴት ከዚህም በተጨማሪ ኢሕራም ካደረገች በኋላ ልትቆጠባቸው የሚገቡ ነገራቶች አሉ። ከነዛ መካከል ለምሳሌ ሽቶ መቀባት፣ ሰውነቷንም ሆነ ልብሷንም ሆነ ሽቶ መቀባት የለባትም። ቅቤም ዘይትን ይመስል ለምሳሌ አሁንም ወንድም ሆነ ሴትም መቀባት የለባቸውም። ጥፍራቸውን መቁረጥ፣ ፀጉራቸውን መላጨትም ሆነ መቁረጥ፣ ሴት ልጅ ደግሞ ፊቷንና መዳፏን መሸፈን አትችልም። አሁንም ይሄ ግልጽ መሆን አለበት ማለት ነው። እንደዚሁም አደንም ቢሆን አደን ማደን የለባትም ወይም ደግሞ የለበትም። እነዚህን ማድረግ የለባቸውም። ነገር ግን እነዚህን ካደረገች በፊዳያ ይሞላሉ። ኢሕራም ካደረገች በኋላ የሚከለከሉትን ነገራቶች ብትፈጽም ያን ነገር ሐጃ ተበላሸ ወይም ደግሞ ሐጅ አላደረገችም ማለት አይቻልም። እነዛን ነገሮች ፊዳያ አድርጋ በጋርዳ ማሟላት ወይም ደግሞ ማካካስ ትችላለች ማለት ነው። እስኪ እንደ መጨረሻ አንድ ሴት ሐጇን አላሁ ስብሓነሁ ወተዓላ ትክክለኛውን ሐጅ ካደረገች በኋላ የሚወደዱ ሱና ነገሮች አሉ ሐጇን ስጨርስ። እስኪ ራዲ፣ እስኪ እንደ መጨረሻ ራዲ፣ አንድ ሴት ሐጇን አላሁ ስብሓነሁ ወተዓላ ወፍቋት በስነ ስርዓት አርካኑን ጠብቃ፣ ሸርጦቹን ጠብቃ፣ ግዴታዎቹን ፈጽማ ካደረገች በኋላ፣ ሐጇን ከጨረሰች በኋላ የሚወደዱ ነገራቶች ይኖራሉ። ከነዛ ነገራቶች እስኪ የተወሰኑት።
የታላላቆች እዛ ያሉትን ምንድን ቀብራቸውን መዘየር፣ ማለትም ረሱል ምን ብለዋል? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ፣ ቀብሬን የዘየረ ሸፋዓዬ ወይም ምልጃዬ ጸንታለታለች ብለዋል። እንደዚሁም ምን ማድረግ አለበት? ይወደድለታል፣ ዚያራ ማድረግ ይወደድለታል። ከሌሎችም ደግሞ ሰዎች ምንድን የተላከው ሰላምታ ማድረስ ያለበት ካለ ያንንም ያደርሳል። እንደዚሁም ደግሞ የመሰናበቻ ጠዋፍን ያደርጋል። እነዚህ የሚወደዱት ነገር ነው።
እና እዛው መካ ውስጥ እንዳለ መሰናበቻ ጠዋፍ ካደረገ በኋላ ዚክሮችን እያለ እዛ ቦታ ላይ የሚሰገድ ሶላት ያኔ ደረጃው ምን ያክል እንደሆነ እናውቃለን።
አዎ፣ እንደውም አንዳንድ ሰዎች ምን ይላሉ? ዚያራ ቀብር መዘየር አይቻልም ብለው የሚሉ ሰዎች አሉ። የረሱል ዓለይሂ ሰላቱ ወሰላም ቀብር ምንን ብለው ለዕነቱላሂ ዘዋረቱል ቁቡር ብለው ነበር ረሱል ዓለይሂ ሰላቱ ወሰላም መጀመሪያ አካባቢ ማለት ነው።
አለይሂ ሰላቱ ወሰላም።
ይችን ተመርኩዘው ይሄ ሐዲስ ምንድነው? መጀመሪያ አካባቢ ረሱል ዓለይሂ ሰላቱ ወሰላም ያኔ ሴቶችም ሆነ አልተማሩም ነበር፣ ብዙ ዒልም የላቸውም። ከሽርክ ወደ እስልምና መጥተው ነበር። ብዙ እውቀት ስላልነበራቸው ቀብር ቦታ ሂደው ሸሪዓ ያልፈቀደውን ነገራቶች ተግባራቶች ይፈጽሙ ነበርና ነብዩ ምን አሉ? ለዓነቱላሂ ዘዋረቱል ቁቡር፣ ቀብርን የምትዘይር ሴት የአላህ እርግማን ይውረድባት ብለው ነበር። ከዛም በኋላ ላይ ዒልምን ከተማሩ በኋላ ይሄ ተሻረና ምን አሉ? አላ ኢኒ ቀድ ነሀይቱኩም አን ተዙሩል ቁቡር፣ እኔ እኮ ቀብር እንዳትዘይሩ ከልክያችሁ ነበር። አላ ፈዙሩሃ አሉ፣ ዘይሯት ቀብርን ፈኢነሃ ቱዘኪሩኩም ቢልአኺራ፣ እሷ እኮ አኺራን ታስታውሳችኋለችና ቀብርን ዘይሩ ብለው ፈቅዷልና የረሱል ዓለይሂ ሰላቱ ወሰላም ቀብር መዘየር ደግሞ ሸፋዓነትንም የሚያስገኝ የሆነ ነገር ነው ማለት ነው።
ናም አጂብ ሱብሓነላህ። ሐጅን ወፍቆት እንግዲህ መዲናን ሳይዘይር የሚመጣ አይኖርም እና አላሁ ስብሓነሁ ወተዓላ እኛንም ሐጅና ዑምራን ይወፍቀን። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች፣ ለሴትነት ሚስጥር የፕሮግራማችን መክፈቻ ይሆነናል ብለን ያዘጋጀነው ልዩ የዒድ ፕሮግራማችን የሰማችሁትንና ያደመጣችሁትን ይመስል ነበረ። የመዝጊያ ፕሮግራማችንን በዱዓ እናደርገዋለን። ኡስታዛ ዱዓ አድርጉልን።
እሺ፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
አላሁ ተዓላ ለሚቀጥለው ዓመት ሐጅን ወፍቆን ሂደን ሐጅ የምናደርግ የዛን የተከበሩት የነቢዩን ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ የሆኑትን የእሳቸውን ቀብር ዚያራ የሚወፍቀን አላህ ያደርገን።
አሚን አሚን። ሰለላሁ ዐለይሂ ወሰለም። አሚን አሚን
ኻቲማችንንም አላህ ያሳምርልን እላለሁ።
አሚን አሚን።
የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን በዚህ ተጠናቋል። በቀጣይ ደግሞ በክፍል 2 የሴትነት ምስጢር በተሰኘው ፕሮግራማችን እስከምንገናኝ ድረስ መልካሙን እየተመኘንላችሁ በድጋሚ ዒድ ሰዒድ፣ ዒድ ሙባረክ።
ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ለማየት የከጀልን፣ ሰላም ዐላ ናፍቆቱን ያበሰረን፣ ሰላም ዐላ ለማየት የከጀልን፣ ሰላም ዐላ ናፍቆቱን ያበሰረን፣ ሰላም ዐላ በቢስሚላህ ጀመርን፣ ሰላም ዐላ ብንለው ብንወንጀለኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ናፍቆቱና ክጃሎቱ፣ ሰላም ዐላ መዲና ነው መመልከቱ፣ ሰላም ዐላ ቢሻለት እዚያው መሞቱ፣ ሰላም ዐላ ዳይ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ለማየት የከጀልን፣ ሰላም ዐላ ናፍቆቱን ያበሰረን፣ ሰላም ዐላ በቢስሚላህ ጀመርን፣ ሰላም ዐላ ብንለው ብንወንጀለኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ናፍቆቱና ክጃሎቱ፣ ሰላም ዐላ መዲና ነው መመልከቱ፣ ሰላም ዐላ ቢሻለት እዚያው መሞቱ፣ ሰላም ዐላ ዳኢመን እዚያው ቢተኛ፣ ሰላም ዐላ ነቢ ሰላም ዐላ ሰላም ዐላ መዲና ናፋቂው ልቤ፣ ሰላም ዐላ ሰላም ዐላ ዘማች ነው ያንቱ አርበኛ፣ ሰላም ዐላ ከሁሉም በላይ ቢልቁ፣ ሰላም ዐላ አንተው ኖት የሚናፈቁ፣ ሰላም ዐላ ከወዳጅ ሁላ መላኩ፣ ሰላም ዐላ።
لبيك اللهم لبيك، لبيك لا شريك لك
لبيك يا الله يا